ሰላምና ጤና ለእናንተ ይሁን የተወደዳችሁ ቤተሰቦች፣ ዶክተር አማኑኤል ነኝ። በዛሬው የጤና ቪዲዮ በቀን አንድ apple መመገብ የሚሰጠንን በርካታ የጤና ጥቅሞችን እነግራችኋለሁ። ጠቃሚና አስተማሪ ቪዲዮ ስለሆነ እስከ መጨረሻው ተከታተሉኝ። መልካም ቆይታ ይሆንላችሁ። Apple በሀገራችን ፖም በመባል የሚታወቅ ፍራፍሬ ሲሆን ብዙ ጊዜ ችላ የምንለውና ትኩረት የማይሰጠው ፍራፍሬ ነው። ይህም ከዋጋው ውድነት ይመስላል። እንደ ሌሎች ፍራፍሬዎች apple በቀላሉ አይገኝም። ስራዬ ብለንም አንገዛውም። ነገር ግን በጣም ድብቅ የጤና ሚስጥር ያለው ሁላችንም ልንመገበው የሚገባ ፍራፍሬ ነው። ጊዜ ሳልወስድባችሁ በቀጥታ የጤና ጥቅሞቹን እነግራችኋለሁ። አንደኛ፣ apple በንጥረ ነገሮች የበለጸገ ነው። Apple በንጥረ ነገሮች የበለጸገ ጠቃሚ ፍራፍሬ ነው። ይህም ማለት በውስጡ በርካታ ንጥረ ነገሮችን ይይዛል። አንድ መካከለኛ የሆነ ወይም ደግሞ 200 ግራም የሚመዝን apple ካሎሪ 104 አለው፣ ካርቦሃይድሬት 28 ግራም አለው፣ ፋይበር 5 ግራም አለው፣ ቫይታሚን ሲ 10% በቀን የሚያስፈልገንን ይይዛል፣ መዳብ 6% በቀን የሚያስፈልገንን ይይዛል፣ ፖታሺየም 5% በቀን የሚያስፈልገንን ይይዛል፣ ቫይታሚን ኬ 4% በቀን የሚያስፈልገንን ይይዛል። እንዲሁም ከ2 እስከ 5% የሚሆን ቫይታሚን ኢ፣ B1 እና B6ን በውስጡ ይይዛል። Apple በተጨማሪም አስፈላጊ በሆነው polyphenol በተባለው ጸረ oxidant የበለጸገ ነው። የ apple የጤና ጥቅም በእነዚህ ንጥረ ነገሮች ላይ የተመሰረተ ነው። ሁለተኛ፣ ክብደትን ለመቀነስ ይረዳል። Apple በ fiber እና በውሃ የበለጸገ ሲሆን ይህም ታዲያ የሙሉነት ስሜት እንዲሰማን ያደርጋል። ይህም ማለት ሌላ ተጨማሪ ምግብ እንዳንመገብ ይከላከላል ማለት ነው። Apple መመገብ body mass index ን በመቀነስ ለልብ ህመም የሚኖርን ተጋላጭነት ይቀንሳል። Apple በውስጡ ያለው polyphenol ም ክብደት ከመጨመር ይታደጋል። ሶስተኛ፣ ለልብ ጤና ጠቃሚ ነው። Apple ለልብ በሽታ የመጋለጥ እድልን ዝቅተኛ ያደርጋል። በቀን አንድ apple መመገብ የልብ በሽታንና እንደ ከፍተኛ የደም ግፊት ካሉ አደገኛ በሽታዎች የሚኖርን ተጋላጭነት ይቀንሳል። ይህ የሆነበት ምክንያት በውስጡ ፋይበር ስለያዘ ነው። ፋይበር ደግሞ እንደ ስብ በሰውነታችን ውስጥ ወይም ደግሞ በደም ቧንቧዎች ውስጥ አይከማችም። ይህ መሆኑ ለልብ ጤና ጠቃሚ እንዲሆን ያደርገዋል። ሌላው ምክንያቱ ደግሞ polyphenol ን በውስጡ ስለያዘ ነው። ይህም antioxidant የደም ግፊትን ለመቀነስ ይረዳል። ሌላው ከፍተኛ የ flavonoid መጠንም ለስትሮክ የመጋለጥ እድልን ይቀንሳል። አራተኛ፣ በስኳር በሽታ የመያዝ እድልን ይቀንሳል። Apple መብላት በአይነት 2 የስኳር በሽታ የመያዝ እድልን ይቀንሳል። ጥናቶች እንደሚያሳዩት apple በየቀኑ መመገብ በ18% የአይነት 2 የስኳር በሽታ ስጋትን ይቀንሳል። በሳምንት አንድ ጊዜ ብቻ መመገብ ደግሞ ስጋቱን በ3% ሊቀንስ ይችላል። በ apple ውስጥ ያለው ከፍተኛ መጠን ያለው polyphenol ም ለዚህም አንዱ ምክንያት ነው። አምስተኛ፣ የአንጀት ጤናን ይጠብቃል። Apple pectin የተባለ እንደ prebiotic የሚያገለግል ፋይበርን ይይዛል። Prebiotic ማለት በአንጀት ውስጥ ላሉ ጤናማ ባክቴሪያዎች ምግብ የሚሆን ንጥረ ነገር ማለት ነው። ፋይበር ሊፈጭ ስለማይችል በቀጥታ ወደ አንጀት ሙሉ በሙሉ ይሄዳል። ይህም በአንጀት ውስጥ ላሉ ጠቃሚ ባክቴሪያዎች ምግብ ይሆናቸዋል። በዚህም አማካኝነት የአንጀታችንን ጤና ይጠብቅልናል ማለት ነው። ይህ ሲሆን በውፍረት፣ አይነት 2 የስኳር በሽታ፣ የልብ ህመምና ካንሰር ባሉ በሽታዎች የመጋለጥ እድላችንን ይቀንሳል። ስድስተኛ፣ ካንሰርን ለመከላከል ይረዳል። በ apple ውስጥ ያሉት antioxidant ኦች የሳምባ፣ የጡትና የአንጀት ካንሰርን ጨምሮ በሌሎች የካንሰር አይነቶች የመጠቃት እድላችንን ይቀንሳሉ። ይህም የሚሆነው የካንሰር ህዋሳት እንዳይራቡ ወይም እንዳያድጉ ስለሚያደርጉ ነው። አንድ ጥናት እንደሚለው ለሴቶች ከፍተኛ የ apple አመጋገብ በካንሰር የመሞት እድላቸውን በእጅጉ ይቀንሳል። ሰባተኛ፣ apple አስም ለመከላከልና ለማከም ይረዳል። በ antioxidant የበለጸጉ እንደ apple ያሉ ምግቦች መመገብ ከአለርጂ ጋር የተያያዘ እንደ አስም ካሉ በሽታዎች ለመከላከል ይረዳል። የ apple ቅርፊት quercetin በተባለ antioxidant የበለጸገ ነው። ይህም የሰውነትን በሽታ የመከላከል ስርዓትን ለመቆጣጠርና ለመቀነስ ይረዳል። ስምንተኛ፣ apple የአእምሮ ጤናን ይጠብቃል። በ apple ውስጥ ያለው quercetin የተባለው antioxidant አእምሮን በ oxide stress ምክንያት ከሚመጣ ጉዳት ይጠብቀዋል። በተጨማሪም ይህ ንጥረ ነገር በአልዛይመርስ በሽታ የመጋለጥ እድልን ይቀንሳል። ዘጠነኛ፣ apple የምግብ መፈጨትን ያስተካክላል። እንደ apple ያሉ ፍራፍሬዎችን መመገብ የጨጓራ በሽታዎችን ይከላከላል። Apple መመገብ ምግብ በተሻለ ሁኔታ እንዲፈጭ ይረዳል። ይህም ለሆድ ድርቀት ጠቃሚ ነው። ምክንያቱም apple fiber ስለያዘ ነው። አስረኛ፣ ኮሌስትሮልን ይቀንሳል። ከፍተኛ ኮሌስትሮል ለልብ ህመም ተጋላጭነትን ይጨምራል። ምክንያቱም የደም ቧንቧዎችን ስለሚዘጋ ወደ ልብ የሚኖረው የደም ዝውውር ስለሚገድብ ነው። ነገር ግን በ apple ውስጥ የሚገኙት antioxidant ኦችና ፋይበር ያንን ቁጥር ለመቀነስ የሚያግዙ ናቸው፣ የኮሌስትሮል መጠንን ማለት ነው። ይህ በ apple ውስጥ የምናገኘው fiber pectin ሲሆን ኮሌስትሮልን ከሰውነት በመቀነስ ለልብና ለደም ግፊት ያለንን ተጋላጭነት ይቀንሳል። ስለዚህም ክቡራን ቤተሰቦች እነዚህ ዋና ዋና የሚባሉ apple የሚሰጠን የጤና ጥቅሞች ናቸው። ታዲያም በቀን አንድ apple ብትመገቡ ከነዚህ የጤና ጥቅሞች ተቋዳሽ ትሆናላችሁ። ይህ ቪዲዮ apple ጥቅም ያለው ፍራፍሬ እንደሆነ እንድታውቁት ይረዳችኋል። Apple ን ስታዩት ችላ ብላችሁ ማለፍ የለባችሁም። ጤናችሁን ችላ እንዳላችሁ ልትቆጥሩት ይገባል። ስለዚህም ስለ apple ማወቅ ያለባችሁ ነገር ምንድን ነው? Apple በ fiber እና antioxidant የበለጸገ እጅግ በጣም ጠቃሚ የሆነ ፍራፍሬ ነው። Antioxidant ማለት በርካታ የሆኑ chronic በሽታዎችን ወይም ደግሞ ስር የሰደዱ በሽታዎችን ወይም አደገኛ የምንላቸው እንደ ስኳር በሽታ፣ የደም ግፊት በሽታ ያሉ በሽታዎችን የሚከላከል ንጥረ ነገር ነው antioxidant ማለት ነው። ስለዚህም apple በ fiber እና በ antioxidant የበለጸገ ነው። Apple ን መመገብ የስኳር በሽታን፣ የልብ ህመምንና ካንሰርን ጨምሮ ለብዙ ስር የሰደዱ በሽታዎች የሚኖራችሁን ተጋላጭነት ይቀንሳል። Apple በተጨማሪም ክብደት ለመቀነስ፣ ለአንጀት ጤናና የአእምሮ ጤናን ለመጠበቅ ወይም ደግሞ ለማሻሻል የሚረዳ እጅግ በጣም ጠቃሚና አስፈላጊ የሆነ ፍራፍሬ ነው። ስለዚህ apple ይህንን የመሰሉ በርካታ የጤና ጥቅሞች እንደሚሰጠን ማወቅና መገንዘብ ይኖርብናል ማለት ነው። ስለዚህም ከ apple እነዚህን የጤና ጥቅሞች ለማግኘት በቀን አንድ apple መመገብ በቂ ነው። በቀን አንድ apple ከተመገባችሁ ከነዚህ በርካታ የጤና ጥቅሞች ተጠቃሚ ትሆናላችሁ ማለት ነው። ስለዚህም ክቡራን ቤተሰቦች ለዛሬ የነበረን የጤና ትምህርት ይህን ይመስል ነበር። ጠቃሚና አስተማሪ ቪዲዮ ነው። Share እንዲሁም like እያደረጋችሁ ሌሎችም እንዲማሩበት አድርጉ። ለዛሬ በዚህ ይብቃን። በቀጣይ ደግሞ በሌላ የጤና ርዕስ አገኛችኋለሁ። እስከዛው ቸር ያቆየን። መልካም ጊዜ። ቻው።